ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናል ለምትከታተሉ ውድ አድማጮቻችን ብለናል። ዛሬውም ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን በቅደም ተከተል የምናጋራችሁ ይሆናል። እስከ ፕሮግራማችን ፍጻሜ ከኛ ጋር እናንተ ደግሞ ስትቆዩ ስለ ክለቦቻችሁ መረጃ ታገኛላችሁ። Like፣ subscribe፣ share እያረጋችሁን እስከ ፕሮግራማችን ፍጻሜ እንድትቆዩ በአክብሮት ጋበዝን። ውድ ቤተሰቦቻችን በዚህኛውም የስፖርት ክፍለ ጊዜ ዛሬም እንደ ሁልጊዜው የአገር ቤት ጉዳይ ይዘንላችኋል። ከባህር ማዶ ወጣ ስንል በርከት ያሉ መረጃዎችን እናገኛለን። በቡድን ዜናችን በተለይም የጉዳት መረጃዎችን በበርካታ የአውሮፓ ትልልቅ ክለቦች እየሰማን ነው። በእርግጥ በዚህ ሳምንት ከዕለተ ሐሙስ ጀምሮ የኔሽንስ ሊግ ጨዋታና የዓለም ዋንጫ የማጣሪያ ጨዋታዎች ቢደረጉም ነገር ግን የሰማናቸው በርከት ያሉ ጉዳቶች አሉ። ከዚህ ጋር በተያያዘ በየክለቦቹ መረጃ እናደርሳችኋለን። ከዚህኛው ውስጥ አንደኛው ማንቸስተር ዩናይትድ ነው። በርከት ያሉ የጉዳት መረጃዎች ያገኘንበት ክለብ ነው። ከዛም በተጨማሪም በማንቸስተር ዩናይትድ እየተካሄደ በሚገኘው ስብሰባ ላይ በርከት ያሉ እውቅ ሰዎች ተገኝተዋል። እነማን ተገኙ? ኤሪክ ቴንሃግ ላይ ምን ይወሰናል? የቀድሞ legend ኦች ግን በሁለት ጎራ ተከፍለው ገሚሶች ኤሪክ ቴንሃግ ይቆዩ፣ የለም መሰናበት አለባቸው የሚሉ መረጃዎችን ይዘው እየወጡ ነው። የሮብ ዳውሰን ESPN ላይ ያሰፈረውንና የታማኙን ሰው ፋብሪዚዮ ሮማኖ መረጃዎች ዋቢ አድርገን እናጋራችኋለን። መረጃ በዩናይትድ በኩል ከአርሰናል ጋር በተያያዘ ወጣት ተጫዋቾችን ወደ ቡድኑ ለማምጣት በማይከል አርቴታ በኩል ጥረት እየተደረገ ይገኛል። ቀላል ፉክክር አይጠበቃቸውም። ከአውሮፓ ትልልቅ ክለቦችም ነው እነኝህን ተጫዋቾች ለማምጣት እቅድ የተያዘው። ሚኬል አርቴታ የትኞቹን ተጫዋቾች ያመጣል? ቀጣይ ከ international break በኋላ ደግሞ አርሰናል እውነተኛው ፈተና እየመጣበት ይገኛል። በአርሰናልም ቤት በርካታ ትችቶችን ያስተናገደው ካይ ሃቨርትዝን ጨምሮ የቀድሞ የሲቲ ተጫዋች ሚኪ ሪቻርድስ በአርሰናል ጉዳይ ላይ ያነሳቸው ነጥቦች አሉ። ከቶማስ ፓርቴም ጋር የተያዘ መረጃ እናጋራችኋለን። በአርሰናል ቆይታችን የሊቨርፑል መረጃችን ካገኘን ሰሞኑን እንግዲህ ድርድር ላይ ከነበሩ ተጫዋቾች ጋር ኮንትራት መፈራረማቸውን ቀጥለዋል። በሊቨርፑል በኩል ግን በርከት ያሉ ተጫዋቾችም ለሀገራቸው ጥሪ ደርሷቸዋል። በሊቨርፑል ሰፋ ያሉ ነጥቦችን እናነሳለን። ቼልሲን ቤት ከሄድን በኤንዞ ማሬስካ ቡድን ላይ እንደዚሁ በተመሳሳይ ሁለት ጎራዎች ተፈጥረዋል። እስከ አራት መጨረስ ይችላሉና የለም ቡድኑ የሚቀረው ነገር አለ በሚሉ መካከል ማለት ነው። ከዛም ጋር በተያያዘ የቀድሞ legend ኦች እነ ጋሪ ሊኒከር በዚህ ጉዳይ ላይ ያነሷቸው ነጥቦች አሉ። ትናንትና በሰበር በምሽት የስፖርት ክፍለ ጊዜያችን በተለይም ሲቲ ላይ ክስ ያቀረቡ ክለቦች አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል ይገኛሉ ብለናል። ቀሪዎቹስ ክለቦች ለምን በሲቲ ክስ ላይ አልተሳተፉም በሚሉ ጉዳዮችና ከሲቲ የጥር ዝውውር መስኮት ጋር በተገናኘ ያገኘናቸው መረጃዎች አሉ። የእናንተ ውድ አድማጮቻችን ጥያቄም እንደዚሁ በዚህኛውም የስፖርት ክፍለ ጊዜያችን ምላሽ የሚያገኙ ይሆናል። በአውሮፓ ትልልቅ ክለቦችና ትልልቅ ተጫዋቾችንም የተመለከቱ መረጃዎችን ይዘንላችኋል። እስከ ፕሮግራማችን ፍጻሜ ቆዩ። የምትደግፏቸውን ክለቦች፣ የምታደንቋቸውን ተጫዋቾች ዕለታዊ መረጃ ለመከታተል like እያረጋችሁ አበረታቱን። አዲስ ከሆናችሁ subscribe ማድረግ እንዳይረሳ። የሀሳብ መስጫ ሳጥናችን ላይ በፕሮግራማችን ይዘት አሊያም በየክለቦቻችሁ በምናቀርብላችሁ መረጃ ሀሳባችሁ ልታጋሩን ትችላላችሁ። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ዛሬም እንደ ሁልጊዜው ሀገራዊ ጉዳዮችን በማስቀደም እንጀምር። በትላንትናው ዕለት የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ከዩጋንዳ አቻው ጋር ያደረገውን የአፍሪካ ዋንጫ ሴካፋ ዞን የማጣሪያ የመጀመሪያ ዙር ጨዋታ በሽንፈት ነው የጀመረው። ዩጋንዳ ከ20 ዓመት በታች ብሔራዊ ቡድን ጨዋታውን ሪቻርድ ኤኬሎስ ወባሪ እና ቢኒያም በራሱ ላይ ባስቆጠራቸው ግቦች 3-0 አሸንፈዋል። የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ሁለተኛ ጨዋታቸውን የፊታችን እረቡ ከደቡብ ሱዳን ጋር የሚያደርገው ይሆናል። ቀደም ብሎም በተደረገም በዚሁ ምድብ ሌላ ጨዋታ ቡሩንዲ ደቡብ ሱዳንን 1-0 በሆነ ውጤት አሸንፋለች። በርካቶች ግን ይህንን የኢትዮጵያ ብሔራዊ ቡድን ስብጥር ከተመለከቱ በኋላ ውድድሩ ከ20 ዓመት በታች ነውና እየተካፈለ የሚገኘው ብሔራዊ ቡድናችን ውስጥ የሚገኙ ተጫዋቾች እውን ከ20 ዓመት በታች ናቸው የሚለው ነገር ደግሞ በሌላ ጎራ መነጋገሪያ ሆኗል። ከውጤት ማጣቱ ጀርባ ማለት ነው። እውን ተጫዋቾቹ ከ20 ዓመት በታች ናቸው? እውን ለቀጣይ ብሔራዊ ቡድን ተተኪ ይሆናሉ ወይ? ምልከታችሁን ግን አጋሩን። በተለይም ጨዋታውን የተከታተላችሁና እዚህ ምስላችን ላይ ካለው ምስል ጋር ተጫዋቾቻችን ቀጣዩን የኢትዮጵያ ብሔራዊ ቡድን መስራት የሚችሉ ከ20 ዓመት በታች ነው ወይ ልታጋሩን ትችላላችሁ። ሌላኛው የኢትዮጵያ እግር ኳስ ፌዴሬሽን ያጋራን መልእክት የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ማጣሪያም ከጊኒ ጋር ለሚያደርጋቸው ጨዋታዎች በኮት ዲቫር ማለት ነው ዝግጅቱን ቀጥሏል። በትላንትናው ዕለት አራተኛ ቀን ልምምዱን በኢትዮጵያ ንግድ ባንክ የልምምድ ማዕከል ማከናወኑን ነው የኢትዮጵያ እግር ኳስ ፌዴሬሽን ይፋ ያደረገው።
ከሀገር ቤት ለእናንተ ውድ አድማጮቻችን ያዝንላችሁ መረጃዎቻችን እነኝህን ይመስላሉ። ወደ ባህር ማዶ ተጨማሪ ስፖርታዊ መረጃዎቻችን እንሻገር። በድጋሜ መልካም ቆይታ ተመኘን። በተለይም ከሪያል ማድሪድ ጉዳት ጋር በተያያዘ መረጃ እየጠየቃችሁን ነበራችሁ። ለማጋራት ያክል ሪያል ማድሪድ ቤት አሁን በጉዳት በተለይም ACL ጉዳት ያጋጠማቸው ተጫዋቾች ወደ አምስት የሚጠጉ ናቸው። ነገር ግን እያገገሙ ያሉ አሉ። ባለፈው ዓመት ጉዳት ከደረሰባቸው ለአብነት ያክል እንደ ቲቦት ኮርቷ፣ ኤደር ሚሊቶ፣ ዴቪድ አላባ የመሳሰሉ ተጫዋቾች በቅርቡ ይመለሳሉ። በተለይም እነ ዴቪድ አላባ በቅርቡ ይመለሳሉ። ከዛ ውጭ እነ ጆዋን ማርቲኔዝ እና ዳኒ ካርቫሃል ግን ገና ይቆያሉ። በተለይም ውድ ቤተሰቦቻችን የ ACL ጉዳት አንድ ተጫዋች በቅርቡ አገገመ ከተባለ በ6 ወር ውስጥ ነው። ከዛ በተረፈ ግን እስከ 9 ወራት ይፈልጋልና በሪያል ማድሪድ በኩል እንደ ዳኒ ካርቫሃል፣ ጆዋን ማርቲኔዝ የመሳሰሉ ተጫዋቾችን በቅርቡ የማየት እድላችን በጣም ዝቅተኛ ነው። ከዛ በተረፈም እነ ቲቦት ኮርቷም እንግዲህ ከጉዳታቸው በጊዜ ማገገም እንዳልቻሉ ይታወቅ ነበረ። ለማንኛውም በሪያል ማድሪድ ጉዳት በኩል ያለው መረጃ ይሄ ነው። ከሮበርት ሌዋንዶስኪ ጋር በተያያዘም ከሃንስ ፍሊክ ጋር የመጀመሪያቸው አይደለም በባርሴሎና ቤት ሲሰሩ። አጠቃላይ በባርሴሎናና ከዚህ ቀደም በባየር ሙኒክም በነበሩ ሰዓት ላይ 82 ጨዋታዎችን አድርገዋል። በጋራ 119 የግብ አስተዋጽኦ አለው። በሳቸው ስር 95 ጎልና 24 assist አለው። ግን በባርሴሎና ቤት ሰሞኑን ሃትሪክ መስራቱን ተከትሎ ESPN አንድ መረጃን ይዞ ወጥቷል። ሮበርት ሌዋንዶስኪ ይህን ሃትሪክ ለመስራት የፈጀበት 32 ደቂቃ እንደነበረ ይታወቃል በአላቬዙ ጨዋታ። ታዲያ በባርሴሎና ሁለተኛው ፈጣን ሃትሪክ ሆኖ ተመዝግቧል። ይህም ሊዮኔል አንድሬስ ሜሲ 2011 ላይ ማሎርካ ላይ በ29 ደቂቃዎች ሃትሪክ ከሰራ በኋላ በባርሴሎና ሮበርት ሌዋንዶስኪ በዚህ ሳምንት ሁለተኛው ፈጣን ሃትሪክ የሰራላቸው እንዲሁ ተጫዋች መሆን ችሏል ማለት ነው። ከዛ በተረፈ ባርሴሎና ቤት ሰሞኑን ጉዳት ካስተናገዱ ተጫዋቾች አንደኛው ፌራን ቶሬስ ተጠቃሽ ነው። ፌራን ቶሬስ ለደጋፊዎች መልእክት አስተላልፈዋል። ሰሞኑን ጉዳት እንዳስተናገድኩኝ አውቃለሁኝ፣ ነገር ግን በጥሩ ሁኔታ እያገገምኩኝ ነው። በቅርቡ ተመልሼ ለባርሴሎና አገልግሎት መስጠት እጀምራለሁ ብሏል። ለብሔራዊ ቡድን ጥሪ ከደረሳቸው ተጫዋቾች ከረጅም ጊዜ በኋላ ሊዮኔል አንድሬስ ሜሲ ተጠቃሽ ነው። ሊዮኔል አንድሬስ ሜሲ ግን የ2004 የአሜሪካ ሜጀር ሊግ ሶከር የውድድር የዓመቱ ምርጥ ተጫዋች እጩ ውስጥ መካተቱ ይፋ ተደርጓል። በርካቶችም ቅድመ ግምታቸውን እየሰጡ ነው። በተለይም ሊዮኔል አንድሬስ ሜሲ ወደ ኢንተር ሚያሚ ካመራ በኋላ የክለቡም ከፍተኛ ግብ አስቆጣሪ ሆኗል በዚህ ዓመት። በአጠቃላይ ቡድኑ ደግሞ በሜዳ ላይ እያደረጋቸው ባለው እንቅስቃሴ በተለይም የሱ ጥገኛ መሆናቸውን በተደጋጋሚ ጨዋታ ነጥብ እየጣሉ አስመልክተው ነበር። በእርግጥ በዚህ ውድድር ዓመት ወጥ አቋምም አሳይተዋል ወደ መጨረሻ አካባቢ። አሁን ከሊዮኔል አንድሬስ ሜሲም ጋር ጥሩ ጉዞ ላይ ይገኛሉ። የአሜሪካ ሜጀር ሊግ ሶከርም የዓመቱ ምርጥ ተጫዋች እጩ አድርጎታል። የዩራጋይ ተጫዋች ፍሬድሪኮ ቫልቬርዴ ሉዊስ ሱዋሬዝ በቅርቡ የብሔራዊ ቡድኑ አሰልጣኝ ማርሴሎ ቤልሳን የተቸበት አስተያየት እውነተኛ መሆኑን ተናግሯል። ሉዊስ ሱዋሬዝ በቅርቡ ባደረገው ቃለ ምልልስ የዩራጋይ ብሔራዊ ቡድን አሰልጣኝ ማርሴሎ ቤልሳ ለተጫዋቾች ክብር የሌላቸው ሲል መተቸቱ የሚታወስ ነው። ፍሬድሪኮ ቫልቬርዴ በበኩሉ ሱዋሬዝ የተናገረው ሐሰት አይደለም፣ እውነት ነው፣ በፍጹም አይዋሽም፣ እሱ አርአያችንም ነው ብሎታል ሉዊስ ሱዋሬዝን። ሉዊስ ሱዋሬዝ በቃለ ምልልሱ ላይ በልምምድ ማዕከሉ ሰዎች ገብተው እኛን ሰላም እንዲሉ እና አብረው እንዲመገቡ አይፈቅደላቸውም ነበር። በርም ሲከፍቱ ሲያንኳኩም ተጠንቅቀው ነበር። ተጫዋቾች ተሰብስበን እንደምን አደራችሁ እንኳን ብሎ እንዲያነጋግረን ጠይቀን ነበር። ነገር ግን ሰላምታ እንኳን አይሰጠንም። ኒውዮርክ ውስጥ ለሰዎች ሰላምታ መስጠት እንዳንችል የነገረን ወቅት ነበረ። ነገር ግን እኔ ተነስቼ ሰላምታ እንደምሰጥ ተናግሬ ነበረ ብሏል። ከዚህ ጋርም በተያያዘ በተለይም የሊቨርፑሉን አጥቂ ዳርዊን ኑኔዝን በተመለከተም ሉዊስ ሱዋሬዝ አንድ መረጃ ይዞ ወጥቷል። በዓለም ዋንጫ ማጣሪያ ላይ አርጀንቲናን ሲገጥሙ የኡራጋይ አሰልጣኝ ማርሴሎ ቤልሳ የእረፍት ሰዓት ላይ ዳርዊን ኑኔዝን እንባው እስኪወርድ ድረስ ትችት እንዳቀረቡበትና በወቅቱም ሉዊስ ሱዋሬዝ ዳርዊን ኑኔዝን አጽናንቶ ወደ ጨዋታ እንዲመለስና ሰዎች የሚሉትን አትስማ፣ አሁን ተነስና እንባህን ጠርገህ ተጫወት ብዬ አባብየዋለሁ ብሎም እንደዚሁ ተናግሮ ነበረና ፍሬድሪኮ ቫልቬርዴ ሉዊስ ሱዋሬዝ የተናገረው ነገር በሙሉ ስለሳቸው ልክ ነው ብሎ ነበረ። ማርሴሎ ቤልሳ በእግር ኳስ ፍልስፍናቸው የሚወደዱ የሚታወቁ ናቸው። ነገር ግን ከተጫዋቾች ጋር ብዙ ጊዜ ሰጣ ገባ ውስጥ ከሚገቡ አሰልጣኞች ተጠቃሽ ናቸው። ልክ እንደ ጆዜ ሞሪኒዮ ሁሉ ማለት ነው። ጉዳት ላይ የነበረው ብራሂም ዲያዝ በሪያል ማድሪድ በኩል አገግሞ በትላንትናው ዕለት ልምምድ እንደዚሁ መጀመሩ ተረጋግጧል። ቀስ በቀስ ደግሞ ጉዳት ላይ ከነበሩ ተጫዋቾች እየተመለሱላቸው ከሚገኙት አንደኛው ብራሂም ዲያዝ ነው። በሪያል ማድሪድ በኩል ያው ኪሊያን ምባፔም ለፈረንሳይ ብሔራዊ ቡድን እንዳይሄድ ካደረጉት በኋላ ነገር ግን በክለቡ ልምምድ ማዕከል እየተገኘ መሆኑንም እንዲሁ መረጃዎች ወጥተዋል። በሪያል ማድሪድ በኩል የተወሰኑ ተጫዋቾች እንደዚሁ እየተመለሱ ናቸው። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ገጻችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ መረጃዎችን እየተከታተላችሁ ከእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች የምንሻገርበት ሰዓት ላይ እንገኛለን። Like፣ subscribe፣ share እያደረጋችሁ እስከ ፕሮግራማችን ፍጻሜ ከኛ ጋር ቆዩ ብለናል። የስታቲክስ ኩባንያው ኦፕታም እስከ ሰባተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች ከተደረጉ በኋላ ክለቦች ባላቸው አፈጻጸም ብቃት መሰረት ማንቸስተር ሲቲ ፕሪሚየር ሊጉን አንደኛ ሆኖ አሁንም የመጨረስ ቅድመ ግምት ሰጥቶታል። እንደሚታወቀው ሊቨርፑል ነው እስከዚህ ሰዓት ፕሪሚየር ሊጉን እየመራ የሚገኘው። አርሰናል አሁንም ሁለተኛ፣ ሊቨርፑል ሶስተኛ፣ ቼልሲን አራተኛ፣ ቶትናም አምስት፣ አስቶን ቪላ ስድስት፣ ኒውካስል ሰባት፣ ማንቸስተር ዩናይትድ ስምንት፣ ብራይተን ኤንድ ሆቭ አልቢዮን ዘጠኝ እና ፉላም 10ኛ ደረጃ ሆነው የመጨረስ አቅም አላቸው ሲል ሌስተር ሲቲ፣ ኢፕስዊች ታውን እና ሳውዝሃምፕተን ደግሞ ወራጅ ይሆናሉ ብሏል። ይህ እስከ ሰባተኛ ሳምንት መርሃ ግብር ካሉ ውጤቶች ላይ ተመርኩዞ እንደዚሁም በጨዋታ ላይ ከተመዘገቡ እንቅስቃሴዎች ታይቶ ኦፕታ የሰራው መረጃ ነው። ምናልባት ሊቨርፑል ግን የፕሪሚየር ሊጉ መሪ እንደሆነ እንዳይዘነጋም። በዚህ season በፕሪሚየር ሊጉ በአንድ ጨዋታ በአማካኝ ብዙ የተሳኩ dribble ኦችን በማድረግ መሐመድ ኩዱስን የሚስተካከል የለም። በጨዋታ በአማካኝ 3.3 dribble ያደርጋል። የፕሪሚየር ሊጉም ቀዳሚው dribbler እንደሆነ ይታወቃል። እሱ ከመጣ በኋላ ከሱ ቀጥሎ የቼልሲው አዲሱ ፈራሚ ጄደን ሳንቾ እና አዳማ ትራኦሬ በአማካይ በጨዋታ 3 dribble ያደርጋሉ። ጄሬሚ ዶኩ 2.7 እንዲሁም ኦማሪ ሃችሰን 2.6፣ የኢፕስዊች ታውን ከቼልሲ ያመራው ተጫዋች ማለት ነው። መሐመድ ኩዱስን ከፍተኛ ነው። በዚህ ክረምት እንደሚታወቀው የዚህ ተጫዋች የውል ማፍረሻ ወደ 85 ሚሊየን ፓውንድ አካባቢ እንደሚጠጋም ይጠበቃል። በሲቲ በኩል ሲጠበቅ የነበረ አንድ ዝውውር ተጠናቋል። ሄርሰን ማይሊስን ማስፈረማቸውን ይፋ አድርገዋል። ገና የ16 ዓመት ተጫዋች ነው። ከ16 ዓመት በታች የእንግሊዝ ብሔራዊ ቡድንም አምበል እንደሆነ ይታወቃል። ትላንትና ታዲያም ወጣቱ ተጫዋች ለሲቲ ፊርማውን ማኖሩ እንደዚሁ ተረጋግጧል። ከሲቲ ጋር በተያያዘ ፔፕ ጋርዲዮላ ስጋት አለኝ ብለዋል። በተለይም ተጫዋቾችን በማቆየት ጉዳይ ላይ ስጋት አለኝ። አብዛኛውን ጊዜ ተጫዋቾች ከአንተ ጋር በርካታ ስኬቶችን ካሳኩ በኋላ ለአዲስ challenge ራሳቸውን ሊያዘጋጁ ይችላሉ። ለዚህም ራሳችንን ማዘጋጀት አለብን። አንደኛው በዚህ ጉዳይ ላይ ኤደርሰን ሞራይስ ነው። ክለቡን እንዲለቅ አልፈልግም፣ በክለቡም ይቆያል። ነገር ግን ክለቡን ሊለቅ የሚችልበትም አማራጭ እንዳለ ስጋት አለኝ ሲሉ ተደምጠዋል። እሳቸው በራሳቸው የሲቲ ቆይታቸው ገና እስካሁን እርግጥ እንዳልሆነ ይታወቃል። በሌላ መንገድ ዝውውር ጋር በተያያዘ ማለት ነው። አሁንም እስከ 60 80 ሚሊዮን ፓውንድ አካባቢ በጥር ያወጣሉ ተብሎ ይጠበቃል። በርካቶች በተለይም የስፔን ተነባቢ ጋዜጣዎች እነ ሪልቮ፣ ሞንዶ ዲፖርቲቮ አሁን በማንቸስተር ሲቲ በኩል አንድ ተጫዋች ለማሳመን ፍላጎት አለ ተብሏል። በተለይም ማርቲን ዙቢሜንዲ ነው። እንደሚታወቀው የውል ማፍረሻው 60 ሚሊዮን ዩሮ እንደሆነ ይታወቃል። በጥር የዝውውር መስኮት ተጫዋቹን ያሳመነ ማንኛውም ክለብ ተጫዋቹ ፈቃደኛ ከሆነላቸው 60 ሚሊየን ፓውንዱን ከፍለው ተጫዋች ማዘዋወር እንደሚችሉ ይታወቃልና በጥር ለዚህ ተጫዋችም እስከ 80 ሚሊዮን ፓውንድ የማውጣት ግዴታ ያለበት ሲቲ 60 ሚሊዮን ፓውንድ ለዙቤሜንዲ አውጥቶ የሮድሪ ተተኪ ሊያደርገው ይችላል የሚሉ መረጃዎች ደግሞ የስፔን ተነባቢ ጋዜጣዎችና ሪልቮ በፊት ገጻቸው ላይ ሰውትተዋል። በአሰልጣኝ ፔፕ ጋርዲዮላ የሚመራው ማንቸስተር ሲቲ የወርሃ መስከረም የወሩ ምርጥ ተጫዋቻቸውን ይፋ አድርገዋል። ሰሞኑን እጩን ይፋ አድርገው ነበር። እጩ ከሆኑትም ተጫዋቾች ሃላንድ ይጠቀስ ነበረም። በዚህ መሰረት ኤርሊንግ ብሮት ሃላንድ የማንቸስተር ሲቲ የወርሃ መስከረም የወሩ ምርጥ ተጫዋች በመባል በአብላጫ ድምፅ አሸንፈዋል። ኤርሊንግ ሃላንድ ለተከታታይ 2 ወራት የማንቸስተር ሲቲ የወሩ ምርጥ ተጫዋች በመባል እንደዚሁ መመረጥ ችሏል። የመጀመሪያው ወር እሱ ነበር አሸናፊ የነበረው። በእርግጥ በዛ ጨዋታ ላይ ገና በሶስት ጨዋታ ሰባት ግቦችን አስቆጥሮላቸው ነበር። በዚህኛውም በከፍተኛ ግብ አስቆጣሪነቱ እንደቀጠለ ይገኛል። በዚህኛውም ወር ትላንት ምሽት ሲቲ ክስ ማሸነፉን ነግረናችሁ ነበረ። በዛው መረጃችን ላይ ደግሞ ሲቲ ያንን ክስ ሲያሸንፍ ክሱን እንደ አርሰናል፣ ዩናይትድ እና ሊቨርፑል ከትልቆቹ ክለቦች ዌስትሃም፣ ብሬንትፎርድ፣ በርንማውዝ፣ ፉላም እና ወልቭስ ሌሎች ክለቦች ነበሩ ለፕሪሚየር ሊጉ ማስረጃ ያቀረቡት ሲቲ አግባብ ባልሆነ መንገድ ወይም ሕጉን ባልተከተለ መንገድ sponsorship ውሎችን ፈጽሟል በሚል ነበረ ክሱ የቀረበው። ግን ከዛ በተቃራኒ እንደ ቼልሲ፣ ኒውካስል፣ ኖቲንግሃም፣ ኤቨርተን ያሉ ክለቦች ሲቲ ላይ ክስ ካለመሰረቱና ከሲቲ ጎን ከቆሙ ክለቦች ነበሩ። ይህም የሆነበት ዋነኛ ምክንያት ስካይ ስፖርት ይዞት በወጣው መረጃ መሰረት እንደ ቼልሲ፣ ኒውካስል፣ ኖቲንግሃም እና ኤቨርተን ያሉ ክለቦች በፕሪሚየር ሊጉም ቢሆን በኤፍኤ በአጠቃላይ በ Financial Fair Play ሕግና ከወጪ ገቢ ጋር በተያያዘ ልክ እንደ ሲቲ ሁሉ በአይነ ቁራኛ የሚታዩ ክለቦች ናቸውና በዚህ ሰዓት ላይ ሲቲ ላይ እየተደረገ ያለው ነገር በሙሉ አንድ ቀን ወደ እነሱ እንደሚዞር ያውቁታልና ቼልሲ፣ ኒውካስል፣ ኖቲንግሃም ፎረስት፣ ኤቨርተን፣ በተለይም ኖቲንግሃም ፎረስት እና ኤቨርተን የቅጣት በትርም ካረፈባቸው ክለቦች ተጠቃሽ ናቸው። ትላንትና ግን ሲቲ ተርፏል። ይህንን ክስ በማስረጃ አጣቅሶ ማለፉን ፕሪሚየር ሊጉ ራሱ አረጋግጦለታል። ሌሎቹ ክለቦች በክሱ ላይ ያልተሳተፉበት ዋነኛ ምክንያት ይህ መሆኑን ነው ስካይ ስፖርት ያረጋገጠው። ከቼልሲ ጋር በተያያዘ አለን ሺረር ሀሳቡን አጋርቷል። ቼልሲ ከ4 እስከ 8 ባለው ውስጥ ይጨርሳል ብሏል። ኤንዞ ማሬስካ እየሰራ ያለው ስራ በጣም አስደናቂ ነው። በቼልሲ ቤት ለሰራውም ስራ ትልቅ ምስጋና ይገባዋል። ነገር ግን አራተኛ ደረጃ ሆኖ ለመጨረስ ጊዜው ገና ይመስለኛል ብሏል። ይሄን ለመገመት እንደማስበው ከሆነ ቼልሲዎች ገና ብዙ ፈተና ይጠብቃቸዋል። የኤንዞ ማሬስካ ቡድን ብዙ ያልተፈተነባቸው ጨዋታዎች አሉ። ፕሪሚየር ሊጉ ገና ሰባተኛ ሳምንት ላይ ነው። አሁን ላይ ሆነን ቼልሲ እያሳየ ያለው ነገር አራት ውስጥ ለመጨረስ በቂ ነው ብዬ አላምንም። ምክንያቱም ገና አዲስ አሰልጣኝ፣ አዲስ እየተዋቀረ ያለ ቡድን ነውና በጊዜ ሂደት ነገሮች ሊከብዱ ይችላሉ። ቼልሲ አራተኛ ሆኖ ሊጨርስበት የሚችልበት እድል እንዳለ ሆኖ እስከ 8 ያለውን ደረጃ ግን ይዞ የማጠናቀቅ አቅም አለው ብሏል አለን ሺረር። ሌላኛው አለን ፓርደው ደግሞ ያጋሩት ሀሳብ ከቼልሲ ጋር በተያያዘ ለዚህ ለተገኘው ለውጥ በተለይም ቼልሲን በክረምት ላይ ሁላችንም ስጋት ነበረን፣ የተደረገውን ነገር በሙሉ በርካቶች ተቃውሞ እንደነበራቸው አስታውሳለሁ ያሉት አለን ፓርዴው፣ እኔም የነበረውን ነገር ተቃውሞ ነበር። ነገር ግን አሁን ኤንዞ ማሬስካም እየሰጡት ባለው የስልጠና ሂደትና ቡድኑን እያስተዳደሩበት ባለው መንገድ በጣም ተደንቄያለሁ። የአሰልጣኝነት ስራውን በትክክል እየተወጣም ያለ አሰልጣኝ ብሎታል። ከኮል ፓልመር ጋር በተያያዘ ደግሞ ጋሪ ሊኒከር አንድ ያጋራው መልእክት አለ። አሁን የዓለማችን ወይም የምድራችን ምርጡ ተጫዋች ውስጥ መካተት ይችላል፣ world class ተጫዋች ነው ብሎታል። በተለይም ጋሪ ሊኒከር ካነሳቸው ነጥቦች አንደኛው በቼልሲ እሱ ከመጣ በኋላ ያደረጋቸው ነገሮች በሙሉ ለውጦች ናቸው ብሏል። በዚህ ውድድር ዓመት እንኳን ስድስት ግብና አምስት assist አለው። ገና በውድድሩ ሰባት ጨዋታ ላይ ነን። ስለዚህ ይህ ትክክለኛው የቼልሲ ምርጡ፣ የዓለማችን ምርጡ ተጫዋች ነው። በእርግጠኝነት የምነግራችሁ ነገር ቼልሲን በዚህ የውድድር ዓመት ለጥሩ ነገር ከሚያበቁ ተጫዋቾችና ምርጥ talent ኣቸውን ከሚያሳዩም ተጫዋቾች አንዱ እሱ ይሆናል ብሏል። በተለይም ከጉዳት ነጻ እስከሆነ ድረስ ቼልሲ ለሚያስመዘግባቸው ውጤቶች ኃላፊነት መውሰድ የሚችል ተጫዋች ብሎ አወድሶታል። በእርግጥ ቁጥሮቹ የሚገልጹት የኮል ፓልመር ዘንድሮ በጣም የተለዩ ናቸው። በሰባተኛ ሳምንት ከተደረጉ የፕሪሚየር ሊግ ጨዋታዎች ከሮበርት ሳንቼዝ የበለጠ የግብ ሙከራን ያዳነ የፕሪሚየር ሊግ ግብ ጠባቂ የለም። በጨዋታው ላይ ስምንት ያለቀላቸው ኳሶችን አድኖ ነበርና አንድም ኤንዞ ማሬስካ በጨዋታው ላይ ያመሰገኗ ተጫዋቻቸው ሮበርት ሳንቼዝ እንደነበረ ይታወቃል። በኖቲንግሃም ፎረስት በጣም ተፈትኖ ነበረ። ሙርሲ የኢፕስዊች ታውን ግብ ጠባቂም በተመሳሳይ ልክ እንደ ሮበርት ሳንቼዝ ሁሉ ስምንት ያለቀላቸው ኳሶችን አድኗል። ሴልስ፣ ጆንስተን፣ አሊሰን ጆንስና እንደዚሁም ሴልስ 7-7 እና አሊሰን ቤከር፣ ሌኖ፣ ማርቲኔዝ 4-4 አድነዋል። ፒክፎርድ፣ ፍሊከን እና ሄንደርሰን ደግሞ 3-3 ያለቀላቸው ኳሶችን አድነዋል። ሮበርት ሳንቼዝ ግን በዚህ ሳምንት ቼልሲን ከታደጉ ተጫዋቾች አንደኛው ነበረ። ለሀገራቸው ጥሪ ከደረሳቸውና ከሐሙስ ጀምሮ ጨዋታ ከሚያደርጉ የሊቨርፑል ተጫዋቾች ዋታሩ ኢንዶ፣ ቨርጅል ቫንዳይክ፣ ኢብራሂም ኮናቴ፣ ሉዊስ ዲያዝ፣ ዶሚኒክ ሶቦስላይ፣ ዳርዊን ኑኔዝ፣ አሌክስ ማካሊስተር፣ ኮዲ ጋክፖ፣ ዲያጎ ጆታ፣ ኮስታስ ሲሚካስ፣ አንዲ ሮበርትሰን፣ ሪያን ግራቨንበርች፣ አሌክሳንደር አርኖልድ፣ ታይለር ሞርተን፣ ጀሬል ኳንሳ፣ ቴሬ ኒዮኒ፣ ካርተር ፔንጊተን፣ አማር ኒዮሊ፣ ኮነር ብራድሊ፣ ቤን ዶክ፣ ሙሐመድ ሳላ አብዛኞቹ ማለት ይቻላል የሊቨርፑል ቋሚ 11 ውስጥ የሚጫወቱ ተጫዋቾች ጥሪ ደርሷቸዋል። ሊቨርፑልም በስጋት የሚመለከተው የ international break ጨዋታ መጥቷል። ሁለት ጨዋታዎች ለሀገራቸው ያደርጋሉ። የሊቨርፑልም ተጫዋቾች በርካቶቹ መሄዳቸውን ተከትሎም ከጉዳት ነፃ ሆነው ምን ያህል ይመለሳሉ የሚለው ደግሞ ሌላ በሊቨርፑልና በአርኔ ስሎት በኩል በስጋት የሚታየው ነው። አርጀንቲና የሊቨርፑል ተጫዋች አሌክስ ማካሊስተር ግን የ10 ቁጥር ቦታ ላይ ከተወሰደ በኋላ በፕሪሚየር ሊጉ እንደሱ dribble የተደረገ ተጫዋች የለም። 15 ጊዜ dribble ተደርጓል። ይህም በፕሪሚየር ሊጉ በዚህ ውድድር ዓመት በርካታ ጊዜ dribble ተደርጎ የታለፈው ተጫዋች ሆኗል። ምናልባት አርኔ ስሎት በዚህ ተጫዋች ላይም እንግዲህ በተለይም ከ6 ቁጥር ሚና አውጥተው ወደ 10 ቁጥር ሚና ለመውሰዳቸው ትልቁ ምክንያት ነው ይባላል። በእርግጥ ተጫዋቹም ተፈጥሯዊ ቦታው የ10 ቁጥር ሚና ነው። አሁን ሪያን ግራቨንበርች ቦታውን ወስዶ በየጨዋታዎቹ ኮከብ እየተባለም እንደሆነ ይታወቃል። እናም dribble በመደረግ ግን ኦፕታ ይዞት በወጣው መረጃ መሰረት አሌክስ ማካሊስተር ቀዳሚ ተጫዋች ነው።
በዚህ season ደግሞ በተቃራኒው በሊቨርፑል ተጫዋች ቨርጅል ቫንዳይክ ነው ብዙ ኳሶችን በማቋረጥ የተያዘው። 17 ኳሶችን አቋርጧል። በተለይም ወደ ግብ ሊያመሩ የሚችሉ በተጫዋቾች መካከል ሲደረግ ከነበሩ ቅብብሎች 17ቱን በማቆም በፕሪሚየር ሊጉ የሚስተካከለው እንጂ የሚበልጠው ተጫዋች የለም። ሌላኛው በሰበር ካደረስናችሁ የሊቨርፑል መረጃችን ውስጥ አንደኛው ሊቨርፑል ድርድር ላይ እንደነበረ ነግረናችሁ ነበር። በተለይም ከኢብራሂም ኮናቴና ከጆረል ኳንሳ ጋር የጆረል ኳንሳን ኮንትራት አራዝመዋል። የ1 ዓመቱ ተከላካይ ጆረል ኳንሳ በሊቨርፑል ቤት ኮንትራቱን ፈርሟል። እንግዲህ ለሌላ ክለብ የመጫወት ሀሳብም እቅድም አልነበረኝም፣ በሊቨርፑል መቆየት ነበር ዋነኛ ፍላጎቴ ብሏል። እውነቱን ለመናገር አዲሱ አሰልጣኝ የመጣበት መንገድ እና እንደዚሁም ያጨዋወት ስልቱ ይህን ውሳኔ በፍጥነት እንደወስን አድርጎኛል። በተጨማሪም ያለሁበት ክለብ ታላቅ ነውም ታላቅነቱንም ስለምረዳ ነው ብሏል። በሊቨርፑል ቤትም ፕሪሚየር ሊግና የአውሮፓ ዋንጫን፣ የአውሮፓ ሻምፒዮንስ ሊግን ያሸነፈው ተጫዋች መሆን እፈልጋለሁ ሲል ተደምጧል። አሁን በዚህ ሰዓት በጣም ደስተኛ ነኝ። አዲስ አሰልጣኝ፣ አዲስ አጨዋወት፣ ውብ የሆነ ነገን መገንባት የምችልበት ሊቨርፑል ውስጥ እገኛለሁ ብሏል። ከፊርማው በኋላ በሰጠው ሀሳብ ማለት ነው። ቀጥሎ የምንሰማው ደግሞ የኢብራሂም ኮናቴ ነው። ምናልባት በተባለው መሰረት የሚቀጥል ከሆነ ደግሞ ሳላህ፣ አርኖልድ እና እንደዚሁም ቨርጅል ቫንዳይክ ኮንትራት የማራዘም ጉዳይ ላይ ደግሞ በሊቨርፑል በኩል እልባት ይሰጥበታል ተብሎ ይጠበቃል። ብራዚላዊ የሊቨርፑል ግብ ጠባቂ አሊሰን ቤከር ደግሞ በዚህ ውድድር ዓመት በአጠቃላይ በፕሪሚየር ሊጉ በ percent ሲሰላ ከፍተኛ ጎል የሚሆኑ ኳሶችን በማዳን ንጻሬ ያለው ግብ ጠባቂ ውስጥ ይጠቀሳል። 88.2% ትልልቅ እድሎችን የሚያመክን ግብ ጠባቂ ነው ሲል ደግሞ ሁስኮርድ ነው በቁጥራዊ መረጃ ይዞት የወጣው። ቶማስ ፓርቴም ትላንትና ቆይታ ነበረው ከፕሪሚየር ሊግ ቲቪ ጋር። ቶማስ ፓርቴ በቃለ መጠይቁ ላይም በጣም መከላከልን እንዲሁም ማጥቃትን እወዳለሁ ብሏል። በተለይም ሁለቱንም ስተገብር አርአያዎች አሉኝ ብሏል። እንደ ያያ ቱሬ ማጥቃት ፈልጋለሁ፣ ስከላከል ደግሞ እንደ ማይክል ኢሴን መከላከል እፈልጋለሁ ብሏል። ያያ ቱሬ በሲቲ በነበረ ሰዓት በተለይም የማጥቃቱን transition የሚያፈጥንበት መንገድ በጣም የተለየ ነው። መከላከል ደግሞ እንደ ማይክል ኢሴን ብሏል። በጣም የሚደነቅ የቼልሲ ተጫዋቾች ውስጥ አንደኛው ማይክል ኢሴን ነው። በተለይም ይህ aggressive ከሚባሉም ተጫዋቾች አንደኛው ነው። በተለይም ኳሶችን አክርሮም ሲመታ በጣም አደገኛ ከሚባሉ የቼልሲ ተጫዋቾች አንደኛው ነበረ እና እንደነኚህ ሁለቱ ተጫዋቾች መጫወት እፈልጋለሁ ብሏል። ትላንትና የሁስኮርድን ምርጥ 11 ይፋ አድርገንላችሁ ነበር። በርካቶችን በሀሳብ መስጫ ሳጥናችን ላይ መካተት ነበረባቸው ያላችሁ ተጫዋቾች ስታጋሩ ነበረ። ታዲያ በዚህ የሁስኮርድ ምርጥ 11 ላይ ቡካዮ ሳካ ቀዳሚው ተጫዋች ሆኗል። 9.41 rating በመሰጠት ከሱ በላይ የተሰጠው የለም። ዘጠኝም የተሰጠው አንድም ተጫዋች የለም። በዚህ ውስጥ ምናልባት ከፍተኛ rating የተሰጠው ተጫዋች በመከላከል ስፍራ ላይ፣ በአማካይ ስፍራ ላይ የሚጫወተው ዳምስጋርድ ነበር ወደ 8.91። ከዛ በኋላ ኮሊን 8.39 ተሰጥቶታል። ከዛ በተረፈ ግን ቡካዮ ሳካን የሚስተካከል ተጫዋች የለም ከፍተኛ rating በማግኘት ማለት ነው። የቀድሞ የሲቲው ተጫዋች ሪቻርልሰን በአርሰናል የአጨዋወት ዘይቤ በጣም እንደተደነቀ ተናግሯል። በተለይም ቡድኑ ከእያንዳንዱ ተጋጣሚ ቡድን ጋር የሚመጣበትን አጸፋ ተላምዶ ወዲያው መልስ የሚሰጥበት መንገድ በጣም ያስደንቀኛል ብሏል። በተለምዶ አርሰናል የ4-3-3 አጨዋወትን የሚተገብር ቡድን እንደሆነ አውቃለሁኝ። ነገር ግን እንደ ተጋጣሚዎቹ ቅርጹን ቀይሮ የሚጫወትና ለጨዋታ ራሱን የሚያዘጋጅ ቡድን ብለው ወድሶታል። በተለይ መከላከል ሲፈልጉ የ4-4-2 formation ሜዳ ላይ ይተገብሩታል። ኳስ በእነሱ ቁጥጥር ስትሆን ደግሞ የ4-3-3 ያጨዋወት ስልትን ይተገብራሉ። እዚህ ቡድን ውስጥ ደግሞ ሜዳ ላይ ሲኖር ጀርጂኖ በጣም ያስገርመኛል። ያጨዋወት መንገዱም ጨዋታን የሚያነብበትና የሚተገብርበት መንገድ በጣም የተለየ ነው። በአጠቃላይ አርሰናል ተጋጣሚ ቡድን ተጭኖ የሚጫወትበት መንገድ ለእኔ በጣም ያስደንቀኛል ሲል የአርሰናልን ያጨዋወት ዘይቤ አወድሷል። ዊሊያም ጋላስ ካስታወሳችሁም ስለ ካይ ሃቨርትዝ በርካታ ትችቶችን ከሰጠው የቀድሞ ተጫዋች ይጠቀሳል። እንደ ምክንያት ያነሳው ደግሞ በተለይም አርሰናል ካይ ሃቨርትዝን ማስፈረም አልነበረበትም፣ ትልቅ ስህተት ሰርተዋል። በተለይም 60 ሚሊዮን ዩሮ አካባቢ ካወጡ በኋላም 9 ቁጥር አጥቂ ያልሆነና በአመት 15 እና 20 ግብ የማያስቆጠር ተጫዋች ነው ወደ ቡድኑ ያመጡትና አርሰናል መጥፎ ዝውውር ነው ሲል ትችት ካቀረቡት አንደኛው ነበረ። ኦፕታ እና ሁስኮርድ ከካይ ሃቨርትዝ ጋር በተያያዘ ግን በጣም ከዚህ የተሻለ ቁጥር አውጥተዋል። በተለይም ካይ ሃቨርትዝ በ9ኛ ሳምንት በቀጣይ ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር ጨዋታ ሊቨርፑል ላይ ግብ የሚያስቆጥር ከሆነ በመድፈኞቹ ቤት አዲስ ታሪክ ይጽፋል። በ9ኛ ሳምንት ነው ሊቨርፑልን የሚያገኙት። ጀርመናዊ ካይ ሃቨርትዝ በጨዋታም ኳስን ከመረብ ማገናኘት ከቻለ በአርሰናል ቤት በ8 ተከታታይ የኤሚሬትስ ስቴዲየም ጨዋታ በሁሉም ጨዋታዎች ላይም በተከታታይ ግብ ያስቆጠረ በታሪክ የመጀመሪያው ተጫዋች ነው የሚሆነው። በስምንተኛ ሳምንት ከሜዳቸው ውጭ ነው ጨዋታቸውን የሚያደርጉት አርሰናል። ታዲያ በዘጠነኛ ሳምንት ወደ ኤምሬትስ የሚያቀናውም ሊቨርፑል ድል የሚያደርግ ከሆነ አርኔ ስሎት በመጀመሪያ አምስት የሜዳ ውጭ ጨዋታ ድል ያደረጉ በሊቨርፑል ብቸኛው አሰልጣኝ ይሆናሉ። ሪከርዶችንም የሚጋሩ ይሆናል። ይህኛው ጨዋታ በራሱ በትልቁ የሚጠበቅ ነው። ነገር ግን ከዊሊያም ጋላስ ሀሳብ ከተነሳን በጣም አስደናቂ ታሪክ ለመፈጸም የተዘጋጀ የ9 ቁጥር አጥቂ ሆኗል። በእርግጥ ካይ ሃቨርትዝ ላይ አሁን እየተነሳበት ያለው አንድ ጥያቄ አመቱን ሙሉ በሐሰተኛ 9 ቁጥር አርሰናል ዋንጫ ያነሳል ወይ ነው ጥያቄው እንጂ ካይ ሃቨርትዝ አሁን በማይከል አርቴታ ስር ግብ አስቆጣሪነቱ እንደቀጠለ እንደሆነ ይታወቃል። ከ international break በኋላ ግን ሰባት ተከታታይ የአርሰናልን ጨዋታ ከተመለከትን አምስቱ ጨዋታ ከሜዳ ውጭ ነው የሚደረጉት። ከነኚህ መካከል በሊጉ እንግዲህ እንደ ሊቨርፑል፣ ኒውካስል፣ ቼልሲን ይገጥማል አርሰናል። በሻምፒዮንስ ሊግ ደግሞ ተጠባቂውን ጨዋታ ወደ ሚላን አቅንቶ ከኢንተር ጋር ይጫወታል። እነዚህ ሁሉ ጨዋታዎች የሚደረገው ከ3 እስከ 5 ባሉ ቀናት gap ውስጥ ነው። ምናልባት ፈተና የሚያደርገው ይሄ ነው። ቀላል ጨዋታ ለማለት በጣም ያስቸግራሉ። ወደ ሀገራት የሄዱ ወሳኝ ተጫዋቾች ያለ ጉዳት መመለስ ለአርሰናል ደግሞ ወሳኙ ነገር ነው። የተጎዱ ተጫዋቾች በደንብ recover ማድረግ ሌላኛው የሚጠበቅ ነው እነኝህን ጨዋታዎች ለመወጣትና አርቴታ በዚህ 2 ሳምንት የተለየ ዝግጅት ማድረጉ የሚቀር አይመስልም። በተለይም የቡድን rotation አሁን በአርሰናል ቤት የሚያስፈልግበት ሰዓት የመጣ ይመስላል። ያው እንዳልኳችሁ አርሰናል በቀጣይ ከሚያደርጋቸውም ሰባት ጨዋታዎች ውስጥ ሁለቱን ብቻ ነው በኤምሬትስ የሚያደርገው፣ ሻክታር ዶኔትስክ እና ሊቨርፑልን ሲገጥም። ከ international break እንደመጡ የመጀመሪያ ጨዋታቸው በርንማውዝን ቪታሊቲ ላይ፣ ከዛ ሻክታር ዶኔትስክ በአውሮፓ ሻምፒዮንስ ሊግ እና ሊቨርፑልን ኤምሬትስ ላይ ያስተናግዱና ከዚህ ጨዋታ በኋላ ያሉትን አራት ጨዋታዎች በየስቴዲየሙ እየዞሩ ያደርጋሉ። ያው እንዳልኳችሁ በ3 እና በ5 ቀን gap ውስጥ ነው የሚደረገው። ፕሪስተንን ይገጥማሉ፣ ኒውካስልን፣ ኢንተርን፣ ቼልሲን በተከታታይ ከሜዳ ውጭ ይገጥማል አርሰናል። በጣም ፈታኙ ጊዜ ከ international break በኋላ ይመጣል አርሰናል። አርሰናል በሁሉም ውድድሮች ለመጨረሻ ጊዜ ሽንፈት ያስተናገደው ባለፈው የውድድር ዓመት በአውሮፓ ሻምፒዮንስ ሊግ በባየር ሙኒክ የ1-0 ሽንፈት ነው። ከዛ በኋላ 17 ጨዋታ አድርገዋል። 14ቱ በድል የተጠናቀቁ ሲሆን ሶስት ጨዋታዎችን ብቻ በአቻ ውጤት አጠናቀዋል። ምናልባት ይህ ልምዳቸው ይረዳቸው ይሆን? በቀጣይ የምንመለከተው የሆነው የሚሆነው። ከዝውውር ጋር በተያያዘ አርሰናሎች በተለይም ወጣት ተጫዋቾችን ለማምጣት ፍላጎት አላቸው። 58 ሚሊዮን ዩሮ የውል ማፍረሻ ያለውን የክሬሜንቴን ተጫዋች ወደ ብራዚል ነው ጆዋ ፔድሮን ለማስፈረም እንደዚሁ ፍላጎት አላቸው። ከምንም በላይ ግን በማይክል አርቴታ በጣም የተደነቀውና ወደ ቡድኑ እንዲመጣ ፍላጎት አለ የተባለው የባርሴሎናው ታዳጊ ተጫዋች አርኖ ፓራዳይስ ነው። ይህ ተጫዋች ገና ወጣት ነው። ለባርሴሎና ዋናው ቡድን ምንም አይነት ጨዋታን አላደረገም። ሞንዶ ዲፖርቲቮ ይዞት በወጣው መረጃ መሰረት የአርሰናል አሰልጣኝ ሚኬል አርቴታ የተጫዋቹ አድናቂ ናቸውና መምጣት እንዲመጣ ይፈልጋሉ። ቀጣዩ የአርሰናል ታዳጊ ቡድን ውስጥም እንዲቀላቀልና ልክ እንደ ሳካ ሁሉ ወደ ቡድኑ ማደግ የሚችል ወጣት ተጫዋች አድርጎ ያምናል። በቀጣይ የሚሰራበታል ተብሎ ነው የሚጠበቀው አርሰናል በተለይም የቡድኑን ቦርድ በማሳመን ሂደት ላይ። ኤሪክሰን ማንቸስተር ዩናይትድ ካስቆጠራቸው የመጨረሻ ስድስት ግቦች ውስጥ በእያንዳንዱ ላይ ቀጥተኛ ተሳትፎን አድርጓል። በጣም አስገራሚ ቁጥር ነው። ከስድስቱ ግቦች ውስጥ ሶስቱን assist አድርጓል፣ ሁለቱን አስቆጥሯል። አንዱ ኳስ በተለይም ከ assist በፊት የነበረውን ኳስ ጣጣውን ጨርሶ ያቀበላቸው እሱ ነበረና ካስታወሳችሁ የኤሪክ ቴን ሃግ የመጀመሪያ ምርጫ ያልነበረ ሰው ነው። በክረምት የሚገዛቸው ክለብ ካገኙ ሊሸጡት ነበር። እስከ 5 ሚሊዮን ዩሮ ለአያክስ ለመሸጥ በዩናይትድ በኩል ዝግጅት እንደነበረ ይታወሳል። ግን አሁን ዩናይትድን እየታደገ ካለ ተጫዋች አንደኛው ነው። ካስታወሳችሁ በ international break ለሀገሩ በርከት ሁለቱንም ጨዋታዎች 90 ደቂቃ መጫወቱ ነበረ በኤሪክ ቴንሃግ አይን ውስጥ እንዲገባ ያደረገው። ኤሪክ ቴንሃግ ከአስቶን ቪላ ጨዋታ ከተጠናቀቀ በኋላ ከማንቸስተር ዩናይትድ አመራሮች ጋር ተነጋግሯል። እናም የእሱን ስልጣን የሚነካ ነገር ፍንጭም አልሰጡትም ብሏል ሮብ ዳውሰን። እናም ኤሪክ ቴንሃግ ለረፍት እንግዲህ ዩናይትድን ለቆ እንደወጣ ይታወቃል። ዩናይትድን ለቆ ሲወጣ ግን እንደ ሮብ ዳውሰን ESPN ላይ እንዳሰፈረውም ከሆነ ለኤሪክ ቴንሃግ ምንም አይነት ነገር ከጨዋታው በኋላ አልተነገረውም ብለዋል። ፋብሪዚዮ ሮማኖ ታማኙ ሰው ደግሞ ይዞት በወጣው መረጃ መሰረት ማንቸስተር ዩናይትድ በውስጡ በኩል ምክክሩም እንደቀጠለ ነው ብለዋል። ከየትኛውም አሰልጣኝ ጋር ውይይትም ድርድርም አላደረጉም። ለኤሪክ ቴንሃግ ትልቅ ክብር አላቸው። በተጨማሪም ኤሪክ ጥሩ ነገር ማድረግ እስከሚጀምር ድረስ ሊጠብቁት እንደሚችሉም ፍንጮች አሉ የሚል መረጃን ይዞ ወጥቷል። ከዛ በተረፈ ግን እነ ጋሪ ኔቪል እንደዚሁም ደግሞ እነ ዋይኒ ማርክ ሩኒ እና አለን ሺረር በኤሪክ ቴንሃግ ጉዳይ ላይ ይዘውት የወጡት መረጃ አለ። ጋሪ ኔቪልን እናስቀድም። ዩናይትድ ከአስቶን ቪላ ጋር አቻ መውጣቱ አሪፍ ውጤት እንደሆነ መናገራቸው የሚያሳየው አስቶን ቪላዎች ምን ያህል ቆንጆ ቡድን እንደሆነና በተቃራኒው ደግሞ የእሳቸው ቡድን ችግር እንዳለበት ነው የነገሩን። እነ ዳን አሽዎርዝ፣ ኦማር ቤራዳ በዩናይትድ ቤት በጣም ለጥቂት ወራት ብቻ ነው የቆዩት። ስለዚህ እነሱ ላይ ጣት መቀሰር አይቻልም ብሏል። እናም ይህ ማለት 2ና 3 ዓመት መጠበቅ ያስፈልጋል ብሏል በአመራር ደረጃ ያሉት። ነገር ግን እንደ ክለቡ ክረምት ላይ ለኤሪክ ቴንሃግ ካወጣው በጀት አንጻር ውሳኔያቸው ከሰባት ጨዋታ በኋላ ይቀይራሉ ብዬ አላስብም። በሚቀጥሉ ጥቂት ሳምንታት ነገሮች በኤሪክ ቴንሃግ ዙሪያ ጥሩ ይሆናሉ የሚል ተስፋም ይኖራቸዋል ብዬ አስባለሁ እና ከ international break ሲመጣ ማንቸስተር ዩናይትድ በሊጉ አሁን ያለበትን ደረጃ አካባቢ ካሉ ትልልቅ ተጽዕኖዎች አንጻር ምናልባት ሊያሻሽል የሚችልበት የተወሰነ እድል ሊሰጡት ይችላሉ ብሏል። እንደ ጋሪ ሊኒከር አነጋገር ከሆነ ቴንሃግ ቢያንስ ለጥቂት ሳምንታት በዩናይትድ ሊቆይ ይችላል የሚል ምልከታን ያጋራው። ዋይኔ ማርክ ሩኒም እንግዲህ ለኤሪክ ቴንሃግ ድጋፉን ከሰጡ የቀድሞ ተጫዋቾች አንደኛው ነው። እርሱ በነበረባቸው ቡድኖች ሁሉ ዋንጫዎችን ማሸነፍ ችሏል። ኤሪክ ቴንሃግ በማንቸስተር ዩናይትድም እንደዚሁ አድርጓል። ከባድ ጊዜያት እያሳለፈ ነው። ይህ ምናልባትም እሱ ራሱም ቢሆነ ተናግሮታል። ነገር ግን ይህንን ለመናገር እንግዲህ ይህንን ነገር መመለስ ይችላል ብለህ ተስፋ ማድረግ መቻል አለብህ ኤሪክ ቴንሃግ ላይ። ምክንያቱም ደግሞ ብዙ ጊዜ አሰልጣኞች ስራቸውን ያጣሉ። ከዛም ሌላ አዲስ አሰልጣኝ ይመጣል። ያም አሰልጣኝ ስራውን ያጣል። ከዚህ ሁሉ ኤሪክ ቴንሃግን ጊዜ መስጠት የተሻለ ነው ብሏል ዋይኒ ማርክ ሩኒ። ከዛ በተቃራኒ የቆመው ግን አለን ሺረር ነው። በትክክለኛው መንገድ ላይ ነን ሲል 13ኛ ነበሩ ይላል አለን ሺረር። የቀድሞ የኒውካስል ዩናይትድ ታሪካዊ ተጫዋች አለን ሺረር አሰልጣኝ ኤሪክ ቴንሃግ በሚሰጧቸው አስተያየቶች ራሳቸውን አለመከላከላቸውን የገለጸው። በተለይም ቴንሃግ በትክክለኛ መንገድ ላይ ነን ሲል ዩናይትድ 13ኛ ደረጃ ነበረ። ከዛ እንደገና ከሳምንት በኋላ ወደ 14ተኛ ተንሸራተተ። ስለሆነም ትክክለኛ መንገድ ላይ ነው የሚሉት በምን መስፈርት ነው? አንድ ቡድን ትክክለኛ መንገድ ላይ ነው ከተባለ ቢያንስ ባለፈው ሳምንት ከነበረው ደረጃ አንድ ማሻሻል አለበት። የኤሪክ ቴንሃግ ትክክለኛ መንገድ ላይ ነን ማለት ግን ቡድኑ አሁንም ከ13ኛ ወደ 14ተኛ ነው የተንሸራተተውና በዚህ መንገድ ኤሪክ ቴንሃግ ራሱን እንኳን መከላከል የማይችል አሰልጣኝ ብሎ ወቅሶታል። ከማንቸስተር ዩናይትድ የወቅቱ ስብሰባ ጋር በተያያዘ የማንቸስተር ዩናይትድ እግር ኳስ ኮሚቴ ጆኤል ግሌዘር፣ ሰር ጂም ራትክሊፍ እና ሰር ጄም ብሬልስፎርድ ኤሪክ ቴንሃግን በፍጥነት ሊያሰናብቱ የሚችሉበትም እድል አለ የተባለበት ስብሰባ እየተካሄደ እንደሆነ ይታወቃል። ፈርጉሰን ትላንት በተደረገ የባለስልጣናት ስብሰባም ላይ ተገኝቶ ነበረ። በኦልትራፎርድ አካባቢ የተገኙ ሰዎችን ትላንት ጠቁመናችሁ ነበረ። እዚህ ውስጥ ሰር አሌክሳንደር ቻፕማን ፈርጉሰንም እንደተካተቱበት ይታወቃል። ማንቸስተር ዩናይትድን ከ26 ዓመት በላይ አሰልጥነው በቡድን ውስጥ ትልቅ ስኬት ከገነቡና በቡድን ውስጥ አሁንም ተደማጭነት ካላቸው ሰዎች አንደኛው ነው። እሳቸው ደግሞ የነ ማሲሚሊያኖ አሌግሪና የነ ሲሞኔ ኢንዛጊ አድናቂ ናቸው። ምናልባትም እነኚህ አሰልጣኞች ቢመጡም ብለው ፍላጎት እንዳላቸው ይታወቃል። በተቃራኒው ደግሞ ማንቸስተር ዩናይትድ ለረጅም ጊዜ ድርድር ያደረገባቸው አሰልጣኞች አሉ። ከዚህ ጋር በተያያዘ ተጨማሪ መረጃ ዛሬ ይኖራል ተብሎ ይጠበቃል፣ እናጋራችኋለን። የማንቸስተር ዩናይትዱ የመሃል ሜዳ ተጫዋች ኮቢ ሜኖ በጉዳት ምክንያት ከእንግሊዝ ብሔራዊ ቡድን ስብስብ ውጭ መደረጉም ይፋ ተደርጓል። በተጨማሪም በርከት ያሉ ተጫዋቾች ከዚህ ስብስብ ውጭ ሲሆኑ እነ ኤዝሪ ኮንሳ እና ጊብስ ዋይት በጉዳት ምክንያት ከእንግሊዝ ብሔራዊ ቡድን ውጭ እንደሆኑ ይታወቃል። እንግሊዝ በቀጣይ ከፊንላንድ እና ከግሪክ ጋር የኔሽንስ ሊግ ጨዋታ አለባት። ኮቢ ሜኖ ከማንቸስተር ዩናይትድ በኩል የማይገኘው ተጫዋች ነው። ማኑኤል ኡጋርቴም በኤሪክ ቴንሃግ አሁን 100% የሚታመንበት ተጫዋች ባይሆንም ለኡራጋይ ብሔራዊ ቡድንም ግን ጥሪ ተደርጎለት በትላንትናው ዕለት ብሔራዊ ቡድን ተቀላቅሏል። በሌላ ዜና የማንቸስተር ዩናይትድ የመስመር ተከላካይ የሆነው ኑሳየር ማዝራዊም በጉዳት ምክንያት ከሞሮኮ ብሔራዊ ቡድን ውጪ መሆኑ ተረጋግጧል። ተጫዋቹ በማንቸስተር ዩናይትድ ከአስቶን ቪላ ጋር በነበረው ጨዋታ ላይ በጉዳት ምክንያት እንግዲህ ከተቀይሮ መውጣቱ ይታወቃል። በዚህ ምክንያት ለአፍሪካ ዋንጫ ማጣሪያ ከሚሳተፈው ሞሮኮ ብሔራዊ ቡድን ውጭ ነው። በተጨማሪ ማዝራዊ በካሪንግተን ተጨማሪ ምርመራዎች ይደረጋሉ ተብሏል። ስለሆነም በዚህ ሳምንት የሰማነው አሌሃንድሮ ጋርናቾ፣ ኮቢ ማይኑ እና ኑሳየር ማዝራዊ ከብሔራዊ ቡድን ውጭ መደረጋቸው ይፋ ተደርጓል። መጠነኛ ጉዳት ነው ተብሏል። ምናልባትም እነኚህ ሶስቱም ተጫዋቾች ማንቸስተር ዩናይትድ ከ international break በኋላ በሚያደርገው ጨዋታ ላይ መገኘት እድላቸውም ሰፊ ነው እየተባለ ነው። ምናልባት ለማንቸስተር ዩናይትድ ደጋፊዎች ጥያቄውን ዘንድ ስኮት ማክቶሚኔ በናፖሊ እያደረገ ከሚገኘው እንቅስቃሴ አንጻር ማክቶሚኔን ሸጦ ማኑኤል ኡጋርቴን ማምጣት ለማንቸስተር ዩናይትድ ምን ያህል ፋይዳ አለው? ምን ያህልስ እየጠቀመው ነው? ወይንስ ማንቸስተር ዩናይትድ እንደ ቡድን ጥሩ ስላልሆነ ነው ማኑኤል ኡጋርቴን በደንብ ያላየ ነው? አሊያም ደግሞ ቡድኑን እስኪላመድ ስኮት ማክቶሚኔ መልቀቅ ግን በዩናይትድ በኩል ተገቢ ነበር ብላችሁ ታስባላችሁ?
ስካይ ስፖርት ለዩናይትድ ደጋፊዎች ያቀረበው ጥያቄ ነበር። እኛም ጥያቄውን አጋራናችሁ። ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን ለሰዓቱ መርጠን መራርጠን ያሰናዳንላችሁ ስፖርታዊ መረጃዎቻችን እነኝን ይመስላሉ። በዛሬውም ዕለት እንግዲህ ውድ ቤተሰቦቻችን በሚደረጉ ሌሎች ቀሪ መርሃ ግብሮች ዘና ፈታ በሉልን። ዕለተ ማክሰኞ ላይ ትገኛላችሁ። የምሽት የስፖርት ክፍለ ጊዜም አለን። ከዚህ በተጨማሪ subscribe አድርጋችሁ የደወል ምልክቷን ከተጫናችሁ ታገኙናላችሁ። ቃል ስፖርት ዩቲዩብ ቻናልን like፣ subscribe፣ share አድርጋችሁ ከኛ ጋር የነበራችሁ ድጋፍ ያደረጋችሁልን በሙሉ ከልብ አመስግነን ከጥቂት ደቂቃዎች በኋላ ዳግም እስክንገናኝ ቀኑ ያማረ ይሁንላችሁ። ሰናይ ጊዜ።